ሚኒስትር፣ በወቅታዊ ሀገራዊ ጉዳዮች ላይ ከምክር ቤታችን ለሚነሱ ጥያቄዎች መልስና ማብራሪያ ለመስጠት በመካከላችን በመገኘቱ እጅግ አድርጌ አመሰግናለሁ። በመቀጠል ጥያቄ እንደሚከተለው አቀርባለሁ። የሀገራችን ሕዝቦች በእምነት፣ በብሔር፣ በቋንቋና በደም ጭምር የተሳሰሩና የተጋመዱ ናቸው። ይህ የተሰናሰለ ማህበረ ባህላዊ ትስስር በአንድ በኩል የየህዝቦቻችንን መገለጫ ማንነቶች በመጠበቅ በሰላም እንድንኖር ያስቻሉን ሲሆን፣ በሌላ በኩል ደግሞ በመከባበር ላይ የተመሰረተ ኢትዮጵያዊ አብሮነትን በማጠናከር ጠንካራ ህዝቦች እንድንሆን እንዳስቻሉን በርካታ በዘርፉ የተከናወኑ ጥናቶችና የእኛም የየዕለት እንቅስቃሴና ተጨባጭ ልምዶቻችን ወይም lived experience ኦቻችን ያሳያሉ። ይህ ድንቅ እሴት ከጥንት ጀምሮ በየወቅቱ በሚነሱ ውጫዊና ውስጣዊ ፈተናዎችን ለመቋቋም የሚያስችል ማህበራዊ የመከላከል አቅም ወይም social resilience እንዲኖረና የሀገራችን ህዝቦች ከመለያየት በላይ መከባበርን መሰረት ያደረገ አብሮነት እንድንመርጥ ያስቻሉን ድንቅ ማህበራዊ ባህላዊ እሴቶች ናቸው የሚል ጽኑ እምነት አለኝ። ክቡር ጠቅላይ ሚኒስትር፣ ይህ ቢሆንም ከቅርብ ጊዜ ወዲህ እነዚህን የሀገራችን ካስማ የሆኑ እሴቶቻችንና የህልውና መሰረቶቻችንን የሚፈታተኑ፣ መከባበርና አብሮነትን የሚጎዱ፣ በተለይ በአንዳንድ አካላት፣ በቅንፍ ውስጥ አስገባለሁ፣ የሃይማኖት መምህርን በሚሉ ግለሰቦች ጭምር የጥላቻ ንግግሮች በስፋት እየተሰራጩ ይገኛል። ከመከባበርና መተባበር ይልቅ አላግባብ የሆኑ ፉክክሮች በሃይማኖቶች መካከል እንዲፈጠርና ለረጅም ዘመናት ተከባብሮ በኖረው ህዝባችን ዘንድ አለመተማመን እንዲኖር በማህበራዊ ሚዲያና በአንዳንድ እምነት ተኮር የሳተላይት ሚዲያዎችና የቴሌቪዥን ጣቢያዎች ጭምር እየተሰራጩ ይገኛል። ይህንን ተከትሎ በቅርቡ እንዳየነው በተለያዩ የሀገራችን አካባቢዎች እምነትን መሰረት ባደረጉ ጥቃቶች ውድ የሆኑ የሰው ልጆች ህይወት ጠፍቷል። የንብረት ውድመቶች፣ የእምነት ተቋማት መቃጠልና ትንኮሳዎችም እዚህም እዛ መታየት ጀምረዋል። ህዝባችንም በዚህ ሂደት እየተማረረና ነገን በስጋት የማየት አዝማሚያ ውስጥ እንደገባ ይታየኛል። ጥናቶች እንደሚያሳዩት ለጽንፈኝነትና አክራሪነት መፈጠር ምቹ ሁኔታ ሊፈጥሩ ይችላሉ ከሚሏቸው ምክንያቶችና የጽንፈኝነትን ሀሳብ ቶሎ ከመግዛትና ለችግሩ በፍጥነት ተጋላጭ ከመሆን አኳያ በተለይ የወጣቶች የስራ አጥነት ችግርና ተስፋ መቁረጥ እንዲሁም በአንድ አካባቢ የተገፍቻለሁና ፍትህ አጣሁ የሚል እሳቤ perception መኖር ከምክንያቶቹ ውስጥ አንዳንዶቹ እንደሆኑ ይጠቀሳሉ። ክቡር ጠቅላይ ሚኒስትር፣ ይህ የጽንፈኝነት ችግር በአንድ በኩል ሀገርን እንደ ሀገር የተሸከሙ የአብሮነታችን መሰረት የሆኑ እሴቶች ወይም social fabrics ን በመጉዳት የሀገራችንን ህዝቦች ለከፋ ጉዳት የሚዳርግ ሲሆን፣ በሌላ በኩል ደግሞ ኢትዮጵያውያንነታችንን በማዳከም ለውጭ ጠላቶቻችን የበለጠ ተጋላጭ ሊያደርገን ይችላል የሚል እምነት አለኝ። ችግሩ በሂደት ሀገራችንን የሚያሳጣ በመሆኑም ችግሩን ለመቅረፍና በሃይማኖቶች መካከል መከባበር ኖሮን ሁሉም በሀገሪቱ እኩልና የሀገራችን ባለቤት መሆኑን አውቆ ተከባብሮ እንዲኖር እያቆጠቆጠ ያለውን የጽንፈኝነትና የአክራሪነት አዝማሚያ ለመቆጣጠር ከሃይማኖት ተቋማትና መሪዎች እንዲሁም ከመላው ህዝባችንና ከመንግስት ምን ይጠበቃል ለማለት ነው። በቀጣይስ ችግሩን በተመለከተ የመንግስት አቅጣጫ ምን እንደሆነ እንዲያብራሩልን ነው። አመሰግናለሁ።
ሰዎች በቀጥታም ይሁን በተዘዋሪ ረሱል ዓለይሂ ሰላቱ ወሰላም የመሰከሩላቸው የረሱል ሀዲስ ያለበት ነው። እኔ በሰፊው መረጃውን ስለተነጋገሩ ወደዛ ባልገባ ደስ ይለኛል። ግን የተከበሩ ዑለማዎች ይህን መጅሊስ ሲመሩት ኑረዋል። እንደነ ሀጂ ሙሐመድ ሳኒ ሀቢብ ያሉ፣ ከዛም ወዲህ አቂዳቸው የታወቀ ነው። አሽዓሪይ ናቸው፣ ማቱሪዲይ ናቸው። የኢትዮጵያ ሙስሊምም የዓለምም ከ195ቱ በዛ አቂዳ ላይ ነው ያለው። አሁንም ደንብ ላይ ያለ ነውና እኔ ይሄ የጥናት ኮሚቴ እውነት ሲያጠና በዚህ በአቂደተል አሽዓሪያ ማቱሪዲያ የተከሰተ ክስተት ችግር አግኝቶ ነው ወይ? ከሱ ምን ተፈጠረ? ጽንፈኛውን አካል ብንወስድ ከነሱ ተፈልፍሎ ነው ወይ? ISIS ልንለው እንችላለን፣ ቦኮ ሐራም ሊሆን ይችላል። በሀገርም ውስጥ በክልልም ይሁን በዓለም አጥንቶ ይሄ አቂዳ ለዚህ ችግር ለወህዳው ምክንያት ሆኖ ተገኝቷል ብሎ ከሆነ
ምን አጀንዳ ረገው ያላችሁ እንደው ውስጥ እንገባና ሌላ ነገር ይመጣል። ውስጥ እንገባና ሌላ ነገር ይመጣል። መመሪያ ማለት ምንድን ነው ማለት እንሄዳለን። መመሪያ ማለት ምንድን ነው ማለት እንገባለን። አጀንዳ አድርገን ያቀረብንበትንም ያመጣ እንደው ችግር ይመጣል። አሁን የምትሰጡት ሀሳብ መሰረታዊ ጉዳይ ነው፣ ይግባ አይደለም አይገባም የሚል ካለ ደግሞ መሰረታዊ ጉዳይ አይደለም አይገባም። ይህ ነው እንጂ ለምን አጀንዳ ያቀረባችሁት ያላችሁ እንደው ያቀረብ እንደሆነ ችግር ይመጣባችኋል። ችግር ይመጣል። አንድ ሀጂ መሐመድ ሳኒ፣ ሀጂ መሐመድ ሳኒ ትላላችሁ። ሀጂ መሐመድ ሳኒ እኮ ዋሃብያን የመሰረተው ሀጂ መሐመድ ሳኒና አብዱራህማን ናቸው። ዑመር ነው እንደ የመሰረተው? ሀጂ መሐመድ ሳኒና አብዱራህማን ናቸው እኮ ዋሃብያን የመሰረተው፣ ዑመር አይደለም። እዛ ጊዜ ብቻዬን ነው ስታገል የኖርኩት።
ሐጂ ሙሐመድ ሳኒ አቂዳ ሌላ ነገር ነው። አቂዳ ሌላ ነገር ተነሳ። ሐጂ ሙሐመድ ሳኒ ነው ወሃብያን የመሰረቱት። አብዱራህማን ነው ወሃብያን የመሰረተ። አሁንም ደግሞ ወደኛ ጥያቄውን ያመጣችሁት እንዲያው ሌላ ነገር ይመጣል፣ ሌላ ነገር ይመጣል። ስለዚህ የምትመካከሩት ወንድሞቼ ይሄ መሰረታዊ ጉዳይ ነው። ህጎች የሚገቡበት ደንብ አለ። በሸሪዓ መመሪያ የሚቀመጣል፣ መመሪያም አይቀመጣል። ፈትዋ የሚፈልግ ፈትዋ የማይፈልግ አለ። ይህንን ለይተን እኔ ወደ እኛ የመጣችሁ እንደው እኔ የዘከዘኩት እንደው ሌላ ተመጣላችሁ። ወደ እኛ ሳታመጡ እራሳችሁ ተወያዩ። ይሄ መሰረታዊ ጉዳይ መውሊድ መሰረታዊ ጉዳይ ነው። ይግባ። መመሪያ ማለት ምንድን ነው? መመሪያ ማለት ምንድን ነው? መመሪያ ማለት እንደው ዝም ብሎ እኮ የአስተያየታችንን ብቻ ሰው ላይ መጣል አይደለም። መመሪያ ማለት ምንድን ነው? መመሪያ እኮ መመሪያ ሲባል መሰረታዊ ጉዳይ ነው። መሰረታዊ ጉዳይ ነው። ተውሂድ ነው መሰረታዊ ጉዳዩ። ተውሂድ መሰረታዊ ጉዳይ ነው። አሽዓርያና ማቱሪድያን ነው የምናወራው። ተውሂድ መሰረታዊ ጉዳይ ነው የምናወራው። አሽዓርያና ማቱሪድያ ነው የምናወራው። መውሊድን ነው የምናወራው። ተሰውፍን ነው። ይሄ ነገር ቢገባ ጥሩ ነው ማለት ያለባችሁ። ቢገባ ጥሩ ነው፣ አስፈላጊ ነው እንጂ ለምን ይሄንን አውጥቶት ኮሚቴው ለዝግጅት አቀረበው አይደለም። ለዝግጅት ያቀረብነውበትን ምክንያት የዘረዘርኩት እንደሆነ ይሄ ሌላ ችግር ይፈጠራል። ስትናገሩ የምትናገሩት ሰዎች አውቃችሁ ነው መናገር ያለባችሁ። አውቀን እንናገር። ወሃብያ የመሰረተ ሐጂ ሙሐመድ ሳኒና አብዱራህማን ናቸው። ስንታገል የኖር ነው አብረን። ሐጂ ሙሐመድ ሳኒ ናቸው ወሃብያ የታገሉት። ማን መሰረተው? ታዲያ ሌላ ነገር እናመጣና ሌላ ነገር እንዳናመጣ አሁን ሌላ ነገር እንዳናመጣ የምንለው ምንድነው? እኛ አሽዓርያና ማቱሪድያ መመሪያው ውስጥ አይግባ ያልኩት እኔ ነኝ ራሱ። እኔ ሰውም ጋር ተማክሬም አይደለም የራሴ አቋም ነው። ያን ትቻለሁ። አሁን የምትመካከሩት መውሊድ ሊገባ ይገባል፣ አሽዓርያና ማቱሪድያ ሊገባ ይገባል። ማቱሪድያና አሽዓርያ አልከተልም ቢል ሰውየው እኮ ካፊር አይደለም። እነሱ ትክክለኛ አይደሉም ያለ ነው የሚከፍረው። መውሊድ ያለው ያለ ይከፍራል አይደለም። ሸውመር እንዲህ አይደለም። የምትናገሩትን አውቃችሁ ተናገሩ። አውቃችሁ መመሪያን አውቃችሁ መመሪያ ምን እንደሆነ አውቃችሁ አንድ ሸር የመሰረተን ምን እንደሆነ አውቃችሁ ይህን ነው ደግሞ ነጥቦች ለምን እንዲያቀርብ ናቸው አውቃችሁ ተናገሩ። አውቃችሁ ነው መናገር። ሳታውቁ የተናገራችሁ እንደው ሌላ ነገር እናመጣና እንተዋቸዋለን። የሚያስገድደን የለም። ስለዚህ ይግቡ አይግቡ መግባታቸው ጥሩ ነው አይደለም፣ መግባታቸው ጥሩ አይደለም የሚል ካለ በወጉ እንወያይ። አለዛ ወሃብያን የመሰረቱ ሐጂ ሙሐመድ ሳኒና አብዱራህማን ናቸው። ስንከራከር የኖር ነው።